የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር በአማራ ክልል የወደሙ የትምህርት ተቋማትን መልሶ ለማቋቋም 11 ቢሊዮን ብር ያስፈልጋል አለ። በትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ የተመራ ልዑክ በሰሜን ወሎ ዞን መቄት ወረዳ በሕዝብ ተወካዮች ምክር ቤት በአሸባሪነት በተመደበው ህወሓት ቡድን የወደሙና ጉዳት የደረሰባቸውን ትምህርት ቤቶች ጎብኝተዋል። በትምህርት ሚኒስቴር ፌስቡክ ገጽ የወጣው መግለጫ እንደሚያመላክተው የልዑካን ቡድኑ የትምህርት ቤቶቹ መሰረተ ልማቶች መውደሙን፣ የመማሪያ ፕላዝማዎች መዘረፋቸውን እንዲሁም ትምህርት ቤቶች በከባድ መሳሪያ መደብደባቸውን መመልከቱን መግለጫው ያትታል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በበኩላቸው ቡድኑ በአማራ ክልል 4000 ትምህርት ቤቶች ላይ ሙሉ በሙሉና በከፊል ውድመት ማድረሱን ገልጸዋል። በዚህም ምክንያት 1.9 ሚሊዮን ህጻናትና ታዳጊዎች ከትምህርት ገበታ ውጭ ሆነዋል። የወደሙ የትምህርት ተቋማት መልሶ ለመገንባትና ትምህርት ለማስጀመር 11 ቢሊዮን ብር እንደሚያስፈልግም ተጠቁሟል። አሜሪካ በአማራና አፋር ክልሎች በትግራይ ኃይሎች የመብቶች ጥሰት ተፈጽመዋል የሚሉ ሪፖርቶች እንዳሳሰቧት ገለጸች። የሀገሪቷ ውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ የትግራይ ኃይሎች የሰብአዊ መብቶች ብዝበዛ፣ ጭፍጨፋና የሲቪል መሰረተ ልማቶች ማውደም ፈጽመዋል የሚሉ ያልተረጋገጡ ሪፖርቶች ሀገራቸው እንደደረሳት ገልጸዋል። ይህም በእጅጉ እንዳሳሰባትና እየተከታተለችው ያለ ጉዳይ መሆኑን ቃል አቀባዩ ጠቅሰዋል። የሚመለከታቸው ባለስልጣናት ጥቃት ፈጻሚዎችን ተጠያቂ ለማድረግ እነዚህ ሪፖርቶች ላይ ምርመራ እንዲያደርጉ ጥሪ አስተላልፈዋል። ፕራይስ በተጨማሪም ሀገራቸው ውጊያ ቆሞ ጉዳዩ በውይይት እንዲፈታ በድጋሜ ጥሪዋን ታስተላልፋለች ብለዋል። የኢትዮጵያ መንግስት በተደጋጋሚ በሽብርተኝነት ከተመደበ ቡድን ጋር እንደማይወያይ መግለጹና አሜሪካም ወገንተኛ የሆነ አቋም እያንጸባረቀች ነው በሚል ከድርጊቷ እንድትቆጠብ መጠየቁ ይታወሳል። ኢትዮጵያን ጨምሮ በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም በአሜሪካ ላይ ተመሳሳይ ጥያቄ በማንሳት የተቃውሞ ሰልፍ ሲወጡ ሰንብተዋል። የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ የአገሪቷን 18 ክልል መሪዎች ከስልጣን አንስተው በአዲስ ኃላፊዎች ተኩ። ሹምሽሩን የሚገልጸውን የውሳኔ ሀሳብ ትናንት የአገሪቷ የፌዴራል መንግስት ጉዳዮች ሚኒስተር ቡቲና ዲናር ይፋ አድርገውታል። በሱዳን ጠቅላይ ሚኒስተር ጽህፈት ቤት የትዊተር ገጽ ላይ የወጣው ውሳኔ ሀሳቡ ይፋ ከሆነበት ቀን ጀምሮ ተግባራዊ እንደሚደረግ ዲናር ገልጸዋል። በመመሪያው መሰረት ከተሾሙት ውስጥ አልጠይብ ሞሐመድ አልሼክ የካርቱም ክልል፣ ማጂድ ኢብራሂም የቀይ ባህር ክልል፣ አህመድ አብደላ የከሰላ ክልል እንዲሁም ሞሐመድ አብደል ራህማን የገዳሪፍ ክልል መሪዎች በመሆን ተመርጠዋል። የሱዳን ጦር በፈረንጆቹ ጥቅምት ወር መጨረሻ ከሲቪል ሰዎች ጥምረት ጋር የመሰረተውን የሽግግር መንግስት በመበተን ጠቅላይ ሚኒስተሩን ጨምሮ የሲቪል አመራሮችን በቁጥጥር ስር አውሎ እንደነበረ ይታወሳል። ጦሩ የገጠመውን ጠንካራ ተቃውሞ ተከትሎ ግን ከ3 ሳምንት በፊት ከጠቅላይ ሚኒስተሩ ጋር ባለ 14 ነጥብ ስምምነት በመድረስ ወደ ስልጣናቸው መልሷቸዋል። ሀምዶክ ወደ ስልጣናቸው ከተመለሱ በኋላ ምርጫ እስኪደረግ ድረስ ሀገሪቷን የሚመራና ብቁ ከሆኑ ባለሙያዎች የተውጣጣ መንግስት ወይም technocratic government እንደሚመሰርቱ ገልጸው ነበር። በተያዘው በጀት ዓመት የመጀመሪያዎቹ 3 ወራት የፌዴራል መንግስት ጠቅላላ ወጪ በ22.7% መጨመሩን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ዛሬ ረፋድ የሀገሪቱ ምጣኔ ሀብት ላይ ያተኮረ መግለጫ ለጋዜጠኞች ሰጥተዋል። ሚኒስትር ዴኤታዋ ዘንድሮ በመጀመሪያው ሩብ ዓመት የመንግስት ገቢ ከአምና ተመሳሳይ ወቅት ጋር ሲነጻጸር የ10.8% ጭማሪ ያሳየ ሲሆን ወጪው ደግሞ 22.7% ጨምሯል ብለዋል። መደበኛ ወጪ 34% እንዲሁም የካፒታል ወጪ በ4% መጨመራቸውንም አክለዋል። በሀገሪቷ ያለውን የዋጋ ግሽበትን አስመልክቶ ደግሞ ከዚህ በኋላ የሚጠበቀው ግሽበቱ የሚያድግበትን ፍጥነት ማረጋጋት ሳይሆን በፍጥነት እየቀነሰ በምን ያህል ጊዜ ወደሚፈለገው ዝቅተኛ ነጠላ አሃዝ መድረስ ይችላል የሚለው እንደሆነ ገልጸዋል። ይህንን ለማፋጠንም መንግስት በዋናነት የሀገር ውስጥ ምርትን ለማሳደግ እየሰራ እንደሆነና በተጨማሪም የሸቀጦችን አቅርቦት ለመጨመር እንዲሁም የኢኮኖሚ አሻጥር ለመቆጣጠርና ጤናማ የገበያ ሰንሰለት እንዲኖር ለማድረግ ስራዎች እየተሰሩ እንደሆነ ተናግረዋል። የህዳር ወር አጠቃላይ ወቅታዊ የዋጋ ግሽበት 38.9% ሆኖ መመዝገቡን የስታቲስቲካል ኤጀንሲ የሸማቾች መመዘኛ ኢንዴክስ ያሳያል።